175 ሚሊዮን ዩሮ ነው መሰብሰብ የቻለው። የትኛውም የእንግሊዝ ፕሪሚየር ሊግ ተጫዋች እንደዚህ ቆይታዎችን አድርጎ ይሄን ያህል ገንዘብ ሰብስቦ የወጣ ተጫዋች የለም። እየታማ ነበር። በነገራችን ላይ የእግር ኳስ ህይወቱን ወደ ገንዘብ ቀይሮ፣ professional ህይወቱን በገንዘብ ቀይሯል እየተባለ እየተማ ነበረ። ብራዚላዊው የቀድሞ የቼልሲ ተጫዋች ኦስካር አሁን በ33 ዓመቱ ከሻንጋይ ፖርት እየወጣ ነው። ከቼልሲ ወደ ሻንጋይ ፖርት ያመራበት 2017 ላይ ነበር እና 2014 ላይ የሚገርመው የሚከፈለው በቼልሲ ቤት 39 ሺህ ፓውንድ ነበር በሳምንት። 2015 ላይ ደግሞ 150 ሺህ ፓውንድ፣ 2016 150 ሺህ ፓውንድ። ወደ ሻንጋይ ፖርት ሲያመራ 400 ሺህ ፓውንድ ነበር በሰዓቱ የተከፈለው። አሁን ላይ ሲወጣ 563 ሺህ ፓውንድ አድርጎ ነው የወጣውና አሁን ላይ ኬቨን ዴብሮይኒ፣ ኤርሊንግ ሃላንድ እንዲሁም በርናርዶ ሲልቫ፣ ጃክ ግሪሊሽ የመሳሰሉ ተጫዋቾች አይከፈላቸውም። ኬቨን ደብሮይኒ 400 ሺህ ነው የሚከፈለው። ሃላንድ 375 ሺህ ነው የሚከፈለው። በርናርዶ ሲልቫ እና ግሪሊሽ 300 ሺህ 300 ሺህ ነው የሚከፈላቸው እና በሰዓቱ እንኳን እንደዛ ይከፈላቸው ነበር እና 2017 ላይ 400 ሺህ ሲከፈለው የነበረው ተጫዋች አሁን ላይ ወደ 563 ሺህ ከፍ አድርጎት አጠቃላይ 175 ሚሊዮን ዩሮ ሰብስቦ እየወጣ ነው የሚገኘው። 33 ዓመቱ ነው፣ እየተሰናባበተ ነው። ሶስት ዋንጫዎችን ከሻንጋይ ፖርት ጋር ማንሳት ችሏል። 248 ጨዋታዎችን ተጫውቶ 37 ግቦችን አስቆጥሮ 141 assist ኦችን ማድረግ ችሏል። ኦስካር ነው እንግዲህ ይሄ ብራዚላዊ ተጫዋች። ብዙ ጊዜ ብራዚላውያኖች በዚህ አይታሙም በገንዘብና በ33 ዓመቱ 175 ሚሊዮን ዩሮ ሰብስቦ ከቻይና እየወጣ ይገኛል። እና ስለ ቀድሞ የቼልሲ ተጫዋች ምን ትላላችሁ? እስቲ comment ላይ ጻፉልን። Follow እያደረጋችሁ በዛው።